ይስጥልኝ የሰላም ለኢትዮ YouTube channel ቤተሰቦቼ፣ እንዴት ናቸው? ደህና ናቸው ወይ? እግዚአብሔር የተመሰገነ ይሁን። በእኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ በአንድ ቪዲዮ እንግዲህ ተከስቻለሁ። የመጣሁበትም እኛን በተመለከተ ነው። እኛን ስደተኞችን በተመለከተ እስኪ የራሴን የሆነ አንዳንድ ነገር ማለት እፈልጋለሁ። በተለይ አሁን ዱባይ ላይ እየተካሄደ ወይንም እየተፈጠረ ያለው ነገር መቼም ስቃይ ነው። ሁሌም የሀዘን ዜና እንጂ የደስታ ዜና አንሰማም። አገር ውስጥም ከሀገር ውጭም በማንኛውም ቦታ ላይ ግን በዚህ ሀገር ላይ ምን እየተካሄደ ነው ያለው? ማለት ከቀን ቀን በጣም የስራ ማጣት ወይንም የኢትዮጵያኖች መንገላታት፣ መሰቃየት፣ መታመም፣ መሞት፣ መራብ፣ መጠማት ከቀን ቀን እየጨመረ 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 እያሻቀበ እያሻቀበ ነው የሄደውና በዛውም ልክ አልበቃ ብሎ ከኢትዮጵያም ወደ ዱባይ እየገቡ ነው። ከጆርዳንም ወደ ኢትዮጵያ ወደ ዱባይ እየገቡ ነው። ከቤሩትም እንደዚሁ ወደ ዱባይ እየገቡ ነው። እና ዱባይ እንግዲህ ማጠራቀም ይሆናለች። ግን የገቡትም 4 ዓመት 5 ዓመት የተቀመጡትም በአንድም በሌላ መንገድ ስራ እየፈቱ አይደለም ህገ ወጥ ህጋዊ የሆኑ ሙሉ ID ያላቸው ወረቀት ያላቸው ስራ አጥተው እየተሰቃዩ ባሉባት ሀገር አሁንም እንግዲህ ምንም የማያውቁ ምስኪኖች እየገቡባት ነው ያሉት ወደዚች ሀገር ላይ። ኑሮ ውድነትም ከበፊቱ አሁን እየጨመረ ነው ያለው ዱባይ ላይ ታውቃላችሁ። አንድ ፔስታል፣ አንድ የሱፐር ማርኬት ፔስታል ድሮ ነፃ ነበረ። ማንም ሰው የትም shop ሄደ ሱቅ ሄደ ነፃ ነው እቃውን ይዞ የሚመጣው፣ ማለት ወረቀቱን ነፃ ነው ይዞ የሚመጣው። አሁን ግን ከቤቱ ያንን መቋጠሪያ ወረቀት ከቤቱ ይዞ መሄድ መቻል አለበት፣ ወይንም 20 20 ሳንቲም የዚህ የዱባይ የስሉሉቲ መግዛት መቻል አለበት። ኑሮ ውድነትም እየተጨመረ ነው ያለው። እኛ ኢትዮጵያኖችንም ከተለያየ ቅርንጫፍ እየገባ ነው ያለ ነው። Even የገቡት ስራ አጥተው እየተራቡ፣ እየተጠሙ፣ እየተሰቃዩ፣ እየተገረፉ በሀበሻ ደላሎች ይገረፋሉ፣ በመዳቦች የሚገረፉ አሉ፣ የሚራቡ የሚጠሙ አሉ። እና በተለያየ ስቃይ ውስጥ ነው ያለ ነው። ግን እስከ እንደዚሁም ሆኖ የሚመጡ ሰዎች የሚገርማችሁ ነገር በጣም የገረሙኝ እኮ like እንደኔ በመዳብ ቤት በተለያየ challenge ውስጥ ያለው በተለያየ challenge ውስጥ አልፈው በአንድም በሌላ መንገድ አቆራርጠው አቆራርጠው የተሻለ ስራ አግኝተው አሁን ወደ office ኡ የተጠጉ እነሱ ናቸው። ከተለያየ ሀገር ምላሳቸውን ቅቤ ቅቤ እያጫወቱ፣ ምላሳቸውን ማርማር እያጫወቱ ዱባይ ላይ ስራ አለ፣ እንደዚህ ኑ፣ በዚህ ጋ ኑ፣ በዚህ ጋ ኑ እያሉ 50 60 ሺህ ብር እያቆራረጡ እየተቀበሉ አገርን እያቆራረጡ በተለያየ መንገድ እየሰበሰቡ እየገረፉ እያስራቡ እያስጣሙ ብራቸውን በእነሱ ብር መኪና እየገዙ በእነሱ ብር ቤታቸውን ኢትዮጵያ ላይ እየሰሩ ቤተሰቦቻቸውን እያሽከረከሩ ግን ኢትዮጵያኖችን እያመጡ እየገደሉ ወይንም እየገረፉ ያሉት። የሚገርማችሁ ነገር በጣም በጣም እርግጠኛ ሆኜ የማወራው እንደኔ እንደዚህ ሳሙና እንደዚህ እቃ እያጠበች፣ ሽንት ቤት እያጸዳች፣ ቤት እያጸዳች በቃ የተለያዩ challenge ኦችን አልፋ መጥታ ነው። ዛሬ ግን እህቶቿን ያችን ያለፈችውን challenge ረስታ እህቶቿን እያመጣች እየሸጠች ያለችው እንጂ እኮ ከመጀመሪያም የተደላደለ ወንበር ላይ ተቀምጣ አልጋ በአልጋ ላይ የኖረች ኢትዮጵያን አይደለችም። ዛሬ ኢትዮጵያኖችን እየበደለች ያለችው፣ ስደተኞችን እየበደለች ያለችው ከመጀመሪያውም ከኢትዮጵያ ገና ስትመጣ office ላይ የተቀመጠች ሴት አይደለችም። ኢትዮጵያን አሁን በተለይ ዱባይ ላይ እየጎዳች ያለችው በመዳብ ቤት ሰርታ በአንድም በሌላ መንገድ ወደ office ስራዎች የተሻለ ስራ ውጭ ላይ የራሷን የሆነ ቢሮ ከፍታ ስትንቀሳቀስ አሁን የተሻለ ቦታ ላይ አገኘው ብላ ግን እንደ አማራጭ ቢዝነስ ይዛ እንደ አማራጭ ገቢ የያዘችው እህቶቿን መሸጥ ነው። በቃ እህቶቿን ማንገላታት፣ እያስራበች፣ እያስጠማች፣ እየገረፈች ምን እያለች በእነሱ ብር እሷ መኪናዋን ማሽከርከር፣ እዛ ቤተሰቦቿን ማሽከርከር በጣም ያማል። ዱባይ ላይ በጣም ተባብሷል። ይሄ ነገር በጣም ተባብሷል። ማለት እኔ በጣም ነው የሚከብደው። በጣም ብዙ ሰዎች ናቸው ስራ የፈቱት። በጣም እኔ እንኳን የማውቃቸው ጓደኞቼ 6 ወር 7 ወር አስቆጥረዋል ያለ ምንም ስራ፣ ያለ ምንም ስራ። ያበዱት፣ የታመሙት፣ የአእምሮ በሽተኛ የሆኑት በጣም ነፍ ናቸው። በእኛው በሀበሾች በጣም ከባድ ነው። ግን እንዴት ነው እንደዚህ አይነት ነገር እንዴት ነው መቋቋም የምንችለው? በቃ ቢያንስ ኢትዮጵያ ላይ ያሉት ወገኖቻችንን እንኳን የበኩላችንን እንታደግ። ኢትዮጵያ ላይ እነሱ ምላሳቸውን ያውለበልባሉ። እዚህ ጋር ከመጣሽ ባጭር መንገድ ትቀየሪያለሽ፣ ቤተሰቦችን ትቀይሪያለሽ፣ አንቺ ትቀየሪያለሽ፣ ቢያንስ ጽድት ያለ ልብስ ትለብሻለሽ፣ አየሻቸው ምናምን ምናምን። እኛም ቲክቶክ ላይ ወተን እንታይ፣ ፀጉራችን ፈርዘን wow የተባለ ይሄንን የ50 ብር የ10 ብር የ20 ብር ሰልባጅ ለብሰን ስናሸበርቅ ኢትዮጵያ ላይ ያሉ ልጆች እውነት ይመስላቸዋል። በቃ ሁሉ ነገር አልጋ ባልጋ ይመስላቸዋል። ለመምጣት ይጓጓሉ። ተበድረውም ተለቅተውም ያን 50 ሺህ ብር፣ 60 ሺህ ብር ከፍለው ይመጣሉ ኢትዮጵያ ላይ ያሉ። ምክንያቱም ለስደት አዲስ ስለሆኑ እዛ social media ላይ ሲያዩን እኛ እንደዚህ ተረግጠን በዩኒፎርም ተቃጥለን በተለያየ challenge ኦችን አልፈን ግን ባገኘናት ቀዳዳ ውስጥ ራሳችንን ፏ አርግተን social media ላይ እንወጣለን። በቃ ሲያዩን እነሱ እኛን social media ላይ እንደዛ ፏ ብለን ሲያዩን "Wow፣ እሷ እኮ ዱባይ ላይ ሆና እንደዚህ አምሮባት የለ፣ እኔስ ታዲያ ለምን እንደሷ ሆኜ ሰርቼ እንደዚህ ፏ ብዬ አልታይም?" ይላሉ። ለምን? ውስጡ ያለውን challenge የገባበት ሰው ነው ውስጡ ያለውን እሳት የሚያውቀው ውስጡ ያለንበት ሰዎች እንጂ ውጭ ላይ ያለው ወይም ጫፍ ላይ ያለው ሰው የእኛን ስቃይ ሊያይልን አይችልም። እንደዛ መስሏቸው በደላላ እየተታለሉ እየመጡ ነው ያሉት። ግን አይደለም። ዱባይ ላይ ስራ የለም። አሁን በቃ የለም። አበዳን አበዳን አበዳን። ብዙ ሰው እየተሰቃየ ነው ያለው። በጣም ብዙ ሰው ያላስፈላጊ ችግር ውስጥ ገብቷል። በቃ ያላስፈላጊ እንደዚህም ሆኖ እኮ አንረዳዳም፣ እየተረዳዳን አይደለም። ቢያንስ ብር ያለው ብር ላሌለው፣ ስራ ያለን ልጆች ስራ ያሌላቸውን ልጆች support እያደረግን አይደለም። በጣም ተጨካክነናል። በጣም በሚያሳዝን ሁኔታ፣ በጣም በሚያሳዝን ሁኔታ ተጨካክነን ያለነው። ግን እንደዚህ አይነት ነገር እኔ ላይ ነገ ሊፈጠር ይችላል ብለን እንረዳዳ፣ እርስ በርሳችን እንያያዝ፣ እንደጋገፍ። እንደዚህ አይነት ደግሞ ደላሎችን ቢያንስ እናጋልጣቸው፣ እናውጣቸው። Social media ላይ በቃ ሙሉ information ያለን ልጆች እናውጣቸው። እዛ ደላላ ቤት ያሉ ልጆች አንድ information ቢወጡ አንደኛ ስልካቸው ይነጠቃቸዋል። ሲጀመር ስራቸውን ስለሚፈሩ። እኔም ነበርኩበት፣ የዛሬ 2 ዓመት እዛ ነበርኩኝ። ስልኬ በእኔ ስልክ ነፃነት አልነበረኝም። እንግዲህ ኢንተርኔት የለኝም፣ SIM card የለኝም ዱባይ ላይ ስገባ። ግን at least ያለውን ነገር በቪዲዮ ቀርጻ እንኳን ስልኳ ላይ ትይዛለች ከማለት ስልኬን ነበር የተቀበሉ። እኔ ስራ አንቺ ካላመጣሽልኝ ጓደኞች አሉ ዱባይ ላይ፣ በቃ በጓደኞቼ ስራ ልግባ ወይን ጓደኞቼ ጋር ደውይልኝ ወይን ስልኬንና ኢንተርኔት ለአንድ ደቂቃ ኢንተርኔት connect አድርግልኝ ስላት አይቻልም ብላ ነው ስልኬን ከናካቴ ወሰደችብኝ አላችሁ። ገና ገና ፈርታ SIM card የለኝ፣ ኢንተርኔት የለኝ። ግን እዛ ጋር እንዴት አርግታ እንደምሸጣቸው፣ እንዴት አርግታ እንደምታጭቃቸው፣ በአንድ class ውስጥ ስንት ልጆችን እንዳሉ፣ እንደሚራቡ፣ እንደሚጠሙ፣ ምን እንደሚበሉ መረጃ ቪዲዮ ያነስተው ይደብቁብኝና የሆነ connection ሲያገኙ ወይም ኢንተርኔቱን ስናገኝ social media ላይ ይወጣብናል ሚስጥራችን ከማለት የተነሳ ከወዲሁ like እንደ መዳብ ቤት መዳብ፣ ኧረ ደህና መዳብ እኮ ስልካችንን አትነካም። ከወዲሁ ነው ስልካችን የሚነጠቀው። የኔ አሁን የኔ የራሴ ስልኬ ተነጥቆ ነበረ። ከሀገሬ ነው፣ ከቤይሩት ስመጣ ነው ስልኬን ይዤ የመጣሁት እና ስልኬ ተወስዶብኝ ነበር። ልክ ስራ አግኝቼ almost ወደ 10 ቀን ቢሮ ከተቀመጥኩ በኋላ ነው ወደ ስራ ቦታ ሲሄድ ስልኬን የተሰጠኝ። ገባችሁ አይደል? እንደዚህ አይነት ነገር አለ። Information ማውጣት አይችሉም። ተሳስተው ደብቀው እንኳን አንዳንድ ልጆች information ከወጡ ይገረፋሉ፣ ይደበደባሉ፣ ይራባሉ፣ ይጠማሉ። እና ቢያንስ ኢትዮጵያ ላይ ከመምጣታቸው በፊት የራሳችን የሆነ ነገር እንጣር። ኑ ብለን ከመገፋፋታችን፣ ቢሮ አለን ብለን ደላላ contact ከማድረጋችን በፊት የኔ ቢሮ እኮ እንደዚህ ናት ብለን አምነን አምጥተን ከምንነክራቸው በፊት ቤተሰቦቻችንን ወይንም ጎረቤቶቻችንን፣ ጓደኞቻችንን፣ ኢትዮጵያኖችን እንዳይመጡ ጥረት እናድርግ። ምክንያቱም ዱባይ ላይ ያለው ነገር ጥሩ ስላልሆነ ምንድን ነው ቤሩትም ያለቀለት ያከተመ ነገር ነው። እዛውም ያሉ እኮ ቤሩት ላይ ያሉ ልጆች እያለቀሱ ነው ያሉት። ዶላር የለም፣ ምን የለም፣ ምን የለም። ነገር ግን ምንም የማያውቁ ልጆች እየገቡ ነው ያሉት ቤሩት ላይ። አሁን በባለፈው ኤርፖርት ላይ በፔስታል ልብሳቸውን እየያዙ እየገቡ ነበር። አሁን አንድ ሳምንት ምናምን አልሆነም እንግዲህ ኢትዮጵያኖች መጡ ወረሩን እስከሚሉ ድረስ ማለት ነው። ኤርፖርት ላይ ኢትዮጵያኖች መጡ እኮ ወረሩን እስከሚሉ ድረስ በብዛት ኢትዮጵያኖች እየገቡ ነበረ ልብናን ላይ። እንግዲህ ልብናን ላይ ስራ የለም። ልብናን ላይ ያሉ ሰዎች እንኳን ስራ አጥተው እየወጡ ነው። እንደው ደህና ስራ የራሳቸው ፀጉር ቤት ያላቸው ኢትዮጵያኖች፣ የራሳቸው የተለያየ shop ያላቸው ልጆች እየዘጉ ወደ ኢትዮጵያ እየገቡ፣ ግን ምንም የማያውቁ ክፍለ ሀገር ልጆች ልብሳቸውን በፔስታል እየቋጠሩ ልብናን ላይ እየገቡ ነው። አሁን እነኚህ ልጆች ምንድን ነው እጣ ፈንታቸው? ቋንቋ አይችሉም፣ ስራ አይችሉም። ገብተው ምንድን ነው የሚሰሩት ነው? የሀገሯ ዜጋ እንኳን እኮ አገሪቷ ላይ መኖር አቅቷቸው ወደ ተለያየ ሀገር እየተሰደዱ ነው ያሉት። እንዴ እዛ ጋር አቀላጥፈው እኮ አረበኛውን አቀላጥፈው የሚሰሩ ሙያቸው የአረበኛውን የእነሱን ስራ አቀላጥፎ የሚሰራ ኢትዮጵያኖች ስራ አጥተው እየተሰቃዩ እያሉ ሌላ ምንም የማያውቅ fresh የሆኑ ቋንቋ አይችሉ፣ ስራ አይችሉ፣ ምን አይችሉ ገብተው ምንድን ነው የሚሆኑት? እንደው መዳም ቤት እንኳን አንዳንድ ሩሩህ መዳም እንኳን የሆነ ሰው ነፃ ስሪልኝ እንኳን ብትላት ይቺ ልጅ መስራት አትችልም። የዚች መዳም ምንድን ነው ብትደበድባት፣ ከፎቅ ብጥላት የመዳብ ተጠያቂ ነች? ለእኔ ተጠያቂ አይደለችም። መዳብ ተጠያቂ አይደለችም ለእኔ። ምክንያቱም ምንም የማያውቅ ሰው በአሁን ስራ በሌለበት ሰዓት፣ ምድር ሰማው በጨለመበት ሰዓት መሰደድ ማለት በጣም ከባድ ነው። ያ ማለት ኢትዮጵያ ላይም ያለው ችግር እኮ ከዚህ የበለጠ ነው ልትሉ ትችላላችሁ። ግን ማን እንደ ሀገር ራብን ከሆነ በሀገር ላይ፣ ሞትም ከሆነ በሀገር ላይ፣ ሰው ሀገር ላይ መተን ተሰደን ከምንሞት ሀገራችን ላይ የቻለውን መጠን ሀገራችን ላይ ጥረት እናድርግ። እባካችሁ እባካችሁ ቢያንስ ነፃ እንስራ። በቃ ነፃ እንስራ። ሰው ቤት ተቀጥረን ኢትዮጵያ ላይ ነፃ እንስራ። በእርግጥ የኑሮ ውድነት አለ፣ ሰው ላይ ቀጥሩ ይችላል። ግን ነፃ እንስራ፣ ነፃ በቃ ነፃ እንስራ። ቀን እስከሚያልፍ ከአንዱ ሀገር ወደ አንዱ ሀገር ምናልባት በጦርነት ምናምን የተለያየ ምክንያት ስራ ማጣት ሊኖር ይችላል። ግን ሁሉም ጋር አይደለም ጦርነት ያለው። በተለያየ ቦታ ሰላም ያለበት፣ ሰላም የሰፈነበት ቦታ አለ። ወደዛ ሆነን እንስራ። ስደት ላይ ከመምጣታችን በፊት ደግሞ ቢያንስ የክፍለ ሀገር ልጆች ምንም የማናውቅ ከሆነ ስለ ስደት ወይንም ስለ ከተማ ቤት አያያዝ አዲስ አበባ እየመጣ ነፃ እንኳን የሆነ training እናደርግ። በቃ ቤት እንዴት እንደሚጸዳ፣ ዕቃ እንዴት እንደሚታጠብ እዚህ መተን ንክር ብሎ ሰማይና ምድሩ ዝግት ከሚልብን የተወሰነ training እናደርግ። በጣም በሚያሳዝን ሁኔታ በፌስታል ልብሳቸውን እየያዙ ምንም ነገር የማይችሉ ልጆች በጣም እየመጡ ነው። ሰዓት ቢኖረኝ ብዙ ባወራው፣ ግን ሰዓት የለኝም። የዛሬ በዚህ ላይ አጠናቅቅ ያለው። ምናልባት ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ድጋሚ በሌላ ቪዲዮ እመጣለሁ። በጣም በዚህ ላይ ግን እንስራበት፣ እናውራበት ማለት እንፈልጋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
አንድ መረጃ ልስጣችሁ። አብዛኞቻችሁ ልጆች ጠፍታችሁ ነው የምትሰሩት እዚህ ዱባይ ላይ ማለት ነው። እና ብዙ ጊዜ ስለምትጠፉ ወይም ደግሞ ጠፍተን ነው ብላችሁ ጠፍተን ነው የምንሰራው ብላችሁ ስለምታስቡ ምንም።